በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የቅዱሳን ጻድቃን ሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንዲሁም አትለየውምና እናታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁንልን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እንደየክብራቸውና እንደየመጠናቸው የከበሩና የተመሰገኑ ይሁንልን። እንዲሁም ሁላችሁም የመክሊት ዘተዋሕዶ መርሃ ግብር ተከታታዮች በያላችሁበት የእግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን። ሁላችሁም ይህንን መርሃ ግብር የምትከታተሉ የመክሊት ዘተዋሕዶ ቤተሰቦች ይህንን መንፈሳዊ ቻናል like፣ subscribe በማድረግ እንዲሁም ለሌሎች ወንድሞችና እህቶች በማዳረስ share እያደረጋችሁ መንፈሳዊ ግዴታችሁን ስለተወጣችሁ የቅዱሳኑ በረከት ይድረሳችሁ፣ አሜን። እንዲሁም የዓመቱን ሙሉ ስንክሳር መጽሐፍ ቅዱስ በድምፅና በጽሑፍ ሌሎችንም ለማግኘት ወደ ቻናላችን በመግባት የምታገኙ መሆኑን እንገልጻለን። አሁንም በድጋሚ የእግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን፣ አሜን። እንኳን ለቅድስት ወብፅዕት ሐና እመ ማርያም ዓመታዊ የዕረፍት በዓል በሰላም አደረሰን አደረሳችሁ። ሐና ማለት በዕብራይስጥኛው የእግዚአብሔር ስጦታ እንደማለት ነው። ሐና፣ ዮሐና፣ ሐናንያ የሚሉ የዕብራይስጥ ስሞች ትርጉማቸው ተወራራሽ ነው። የዚህችን ቅድስት እናት ክብሯን መናገር የሚችል የለም። እርሷ ሰማይንና ምድርን ለፈጠረ ለእግዚአብሔር ወልድ በሥጋ አያቱ ተብላለችና። አንድም ለሰማይና ለምድር ንግሥት ለድንግል ማርያም ወላጅ እናቷ ናትና። ከዓለም ሴቶች ሁሉ የቅድስት ሐና ማኅፀን እንደምን ይከብር! ለመጀመሪያ ጊዜ ጥንተ አብሶ ወይም የአዳም በደል መተላለፍ የቀረው በማኅፀነ ሐና ውስጥ ነውና ለዚህ አንክሮ ይገባል። ይስሐቅን የተሸከመ የሳራ ማኅፀን ብሩክ ከተባለ የቅድስት ሐና ማኅፀን እንደምን አይባል? ይስሐቅን የተሸከመ የሳራ ማኅፀን ብሩክ ከተባለ የቅድስት ሐናማ እንደምን አይባል? ከፍጥረታት ሁሉ እግዚአብሔር ድንግል ማርያምን እንደመረጠ ሁሉ ቅድስት ሐናንም ለአያትነት መርጧታል። ለመሆኑ ቅድስት ሐና ማን ናት? ለዚህ ክብር ሲያበቃት ምስጢረ ቅድስናዋ ምንድን ነው? በዛሬው መርሃ ግብራችን የቅድስት ሐናን ታሪክ እናቀርባለን። የቅድስት ሐና ታሪክ። ቅድስት ሐና የትውልድ ሐረጓ ከአብርሃም ዘር ነው። አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ ደግሞ ሌዊንና 11 ወንድሞቹን ወለዱ። ከዚህም በኋላ ሌዊ ቀዓትን፣ ቀዓት እንበረምን፣ እንበረም አሮን ካህኑን ወለዱ። ቅዱስ አሮን አልዓዛርን፣ አልዓዛር ፊንሐስን፣ እንዲህም እያለ እስከ ቴክታና በጥሪቃ ይወርዳል። ከዚህ በኋላ ቴክታ ሕልም አለመች፣ ለባሏም ነገረችው። በራእይ ነጭ እንቦሳ ከበረታችን ስትወጣ ያችም እንቦሳን እየወለደች እስከ 6 ትውልድ ስትደርስ ስድስተኛይቱ ጨረቃን ስትወልድ ጨረቃ ደግሞ ፀሐይን ስትወልድ አየሁ አለችው። እርሱም እንዲህ ብሎ መለሰላት፣ ራእዩስ ደግ ነው፣ የሚፈታልን የለም እንጂ አላት። ስለዚህም ሕልሙን ለማስፈታት በማግስቱ ሕልሙን ለሕልም ፈቺ ነገረው። ሕልም ፈቺውም እግዚአብሔር በምሕረቱ አይቷችኋል፣ በሳህሉ መግቧችኋል ብሎ ደጋግ ልጆች እንደሚወልዱ ስድስተኛይቱ በጨረቃ መመሰሏ ከሰው የበለጠች ከመላእክት የከበረች ደግ ፍጥረት እንደሚወልዱ የፀሐይ ነገር እንደ ንጉሥ ይሆናል፣ አልተገለጸልኝም ብሎ ፈታለት። በጥሪቃም ለሚስቱ ሄዶ የሕልሙን ፍቺ ነገራት። በዚያም ወር የመጀመሪያዋ ሴት ልጅ ተጸነሰች። በስምንተኛው ቀን ስሟን ሄኤሜን አሏት። በሥርዓት አሳደጓት። እርሷም ለአቅመ ሔዋን ስትደርስ ባል አግብታ ሴት ልጅ ወለደች። የሄኤሜን ልጅም ዴርዴን ትባላለች። ዴርዴንም ቶና የምትባል ሴት ልጅ ወለደች። ቶና ደግሞ ሲካርን ወለደች። ሲካርም ሄርሜላን ወለደች። ሄርሜላንም በሥርዓት አሳደጓት። እርሷም ባል አግብታ ሐና የተባለች ልጅ ወለደች። የሐና ወላጆች ልጃቸውን በሥርዓት አሳደጓት። ለአካለ መጠንም ስትደርስ ኢያቄም የተባለውን ጻድቅ ሰው አጋቧት። ሐና ግን ልጅ መውለድ አልቻለችም። ከዕለታት አንድ ቀን ቅድስት ሐና ርግቦች ከልጆቻቸው ጋር ሲጫወቱ ተመልክታ ፈጣሪ ሆይ የእንስሳትን ማኅፀን የምትከፍት እጽዋትንም ከባሕርያቸው እንዲያፈሩ የምታደርግ እውነትም ሐናን ድንጋይ አድርገ ፈጥረሃታልን? ስትል አለቀሰች። ቅዱስ ኢያቄም ወደ ተራራ ወጥቶ ለ40 ቀናት አለቀሰ። ይህም ሲሆን ሁለቱም አርጅተው ነበር። ፈጣሪ ልጅ ከሰጣቸው ለቤተ እግዚአብሔር አገልጋይ እንዲሆን ለመስጠት ስዕለት ተሳሉ። በሐምሌ 30 ቀን ኢያቄም ለሐና ራእይ አየ። ነጭ ርግብ ሰባቱን ሰማያት ሰንጥቃ ወርዳ በራሷ ስታርፍ በቀኝ ጆሮዋ ገብታ በማኅፀኗ ስታድር አየ። ሐናም ለኢያቄም ጸምር ሲያስታጥቁ መቋሚያ አብባ አፍርታ ፍጥረት ሁሉ ሲመገባት አየው ብላ ነገረችው። ከዚህ በኋላ በነሐሴ 6 በዕለተ እሁድ እመቤታችን ቅድስት ድንግል ማርያምን ጸነሰቻት። ይህም ለእነርሱም ለወገኖቻቸውም ታላቅ ተድላ ሆነ። ብፅዕት ሐና ግን ፈጣሪዋን ታከብረው ዘንድ በጎነትንና ንጽሕናን አበዛች። ጸንሳ ሳለም ዕውራንን አበራች፣ ድውያንን ፈወሰች። የጦሊቅ ልጅ ሳሚናስ በሞተ ጊዜም እያለቀሰች ስትዞረው ጥላዋ ቢያርፍበት አፈፍ ብሎ ተነሳ። እንዲህም ብሎ አመሰገነ። ሰማይና ምድር ለፈጠረ አያቱ ነሽና ምስጋና ይገባሻል። ይህንን የሰሙ ያዩ አይሁድ ቅድስት ሐናን ብዙ ጊዜ ሊገድሉ ሞክረዋል። ነገር ግን መልአከ ሰላም ቅዱስ ገብርኤል አልፈቀደላቸውም። ቅድስት ሐናም እመቤታችን ቅድስት ማርያምን በጸነሰች በ9ኛ ወር ግንቦት 1 ቀን ነቢያት ተናገሩ። ትንቢት ይፈጸም ዘንድ በ5485 ዓመተ ዓለም በፈቃደ እግዚአብሔር ወለደቻት። ይህችም ቅድስት ሰማይና ምድርን ለፈጠረ ማደሪያ ትሆን ዘንድ እግዚአብሔር አምላክ ለመረጣት ከፍጥረት ሁሉ የተለየችና የከበረች ቅድስት ድንግል ማርያምን ለመውለድ የተገባች ሆናለች። ቅድስት ሐና ልጇ 3 ዓመት እስኪሆናት ከክንዷ አውርዳት አታውቅም ነበር። አንድ ጊዜም መላእክት ወስደውባት ፍጹም አልቅሳለች። ከዚያም ግን መልሰውላታል። ነገር ግን ስዕለታቸውን የሚሰጡበት ጊዜ በደረሰ ጊዜ ሳይሰስቱ ለእግዚአብሔር ቤት እንድታገለግል ሰጧት። ቅድስት ሐናም ድንግል ማርያም ወደ ቤተ መቅደስ ከገባች በኋላ የእናትነት ፍቅሯ እያገበራት ለ5 ዓመት እየተመላለሰች ትጎበኛት ትስማትም ነበር። እመቤታችን 8 ዓመት በሞላት ጊዜ ግን የእግዚአብሔር ጥሪ ወደ ቅድስት ሐና ደረሰ። ከክርስቶስ ልደት 8 ዓመታት አስቀድማ ብፅዕት እናት ቅድስት ሐና በኅዳር 11 ቀን አረፈች። ዛሬ የምናከብረው የብፅዕት ሐና ያረፈችበትን ዕለት መታሰቢያ ነው። አምላከ ብፅዕት ሐና በምልጃዋ ከዘላለም እሳት ያድነን። እግዚአብሔር አምላካችን እስካሁኗ ሰዓት ድረስ ጠብቆ ያስተማረን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ይህንን ታሪክ በመጽሐፈ ስንክሳር ታገኙታላችሁ። ይህንንና ይህን የመሳሰሉ ታሪኮችን ማድመጥ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ይህንን ካደረጋችሁ በየዕለቱ የሚቀርቡ አስተምህሮዎች ወደ እናንተ ይደርሳሉ። የሰማነውን በዝነ ልቦናችን ያሳድርብን። አሜን። ወስብሐት ለእግዚአብሔር።